ሰላም የሀበሻ ሳይክ ቤተሰቦች፣ እንዴት ናችሁ? እንኳን ለ2018 ዓመተ ምህረት ቀና አደረሳችሁ። የዛሬ ይዤላችሁ የመጣሁት እንግዲህ የ2018 እቅዶችን ስናቅድ እንዴት ውጤታማ የሆነ እቅድ እናቅዳለን የሚል ወደ ስምንት ውጤታማ የሆኑ ከዚህ በፊትም ተግባራዊ ሳረጋቸው የነበረ እንዲሁም ሳነብ እና የተለያዩ መጽሐፎችን ሳገላብጥ ያገኘኋቸው የተለያዩ ቴክኒኮች አሉ። እነሱን ነው ወደ እናንተ ዛሬ ይዤ የመጣሁት። እስከ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ የመጀመሪያ ስትራቴጂ እቅድ ስናቅድ መሆን ያለበት ምንድን ነው? እቅዳችን ወይም ህልሞቻችንን define ማድረግ ወይም ህልሞቻችንን ማስቀመጥ ነው የሚሆነው። እነዚህ ህልሞቻችን ወይም ግቦቻችን broad ሊሆኑ ይችላሉ፣ በጣም ትላልቅ ሊሆኑ ይችላሉ። ስለዚህ ምን ማድረግ ያስፈልገናል? Manageable ወደሆነ SMART የሆነ ግብ ወይም ዓላማ ነው የሚያስፈልገን። SMART ህልሞቻችን ቅድመ ተከተል ማስቀመጥ፣ ይሄ prioritize የምንለው ነገር ማለት ነው። ይህ ምንድን ነው የሚጠቅመን? ምንድን ነው መሰላችሁ? አንደኛ ጭንቀትን ሊያስወግድልን ይችላል። ሁለተኛም የትኛው ነው ማስቀደም ያለብን፣ የትኛው መፈጸም አለብኝ የሚለው ነገር ላይ በትክክል እንድመልስልን ሊያደርግን ይችላል ማለት ነው። Scientifically ታዋቂ የሆነ አንድ methodology አለ። Eisenhower matrix ይባላል። ይህ ምንድን ነው? አራት category ያሉት። የመጀመሪያ category ላይ ምንድን ነው የሚያመለክተው? በጣም በህይወታችን ውስጥ በጣም አንገብጋቢና በጣም ጉዳዮች አሉ እዚህ ላይ ማየት ያለብን ማለት ነው። በጣም አስፈላጊ ናቸው። እንዲሁም በጣም አስቸኳይ የሆኑ ጉዳዮች ይኖራሉ። አስፈላጊ እንዲሁም አስቸኳይ የሆኑ ነገሮች ይኖራሉ። እንደዚህ ነገሮችን በሚያጋጥመን ሰዓት ምንድነው ማድረግ ያለብን? እኛ ራሳችን ስራዎችን ቅድሚያ ሰጥተን መስራት አለብን ማለት ነው። ሁለተኛ ደረጃ ላይ በጣም አስፈላጊ ናቸው ለህይወታችን፣ ግን ይህን ያክል አንገብጋቢ ደግሞ አይደሉም፣ ወይም ደግሞ አስቸኳይ አይደሉም። ለምሳሌ ቀጣይ ዓመት የሚሰራ ሊሆን ይችላል፣ ወይም ደግሞ ከ6 ወር በኋላ የምንሰራቸው ስራዎች ሊሆኑ ይችላል። So እንደዛ ነገር ካጋጠሙን ምንድነው ማድረግ ያለብን? Plan፣ schedule ማውጣት ነው ሊሆን የሚችለው ማለት ነው። በጣም አስፈላጊ ናቸው፣ ግን ይህን ያክል አንገብጋቢ ደግሞ አይደሉም። ወይም የ deadline የሚለው ነገር ላይ ገና የሆነ ጊዜ ያላቸው case ኦችን ሲያጋጥሙን በትክክል ፕላን ማድረግ፣ schedule ማድረግ ይጠበቅብናል ማለት ነው። ሶስተኛ ምንድን ነው ያለው? በጣም አስቸኳይ ወይም ደግሞ አንገብጋቢ ጉዳዮች ናቸው፣ ግን ይህን ያክል ደግሞ ለእኛ relevant አይደሉም ወይም አስፈላጊ አይደሉም፣ very important አይደሉም። እንደዚህ አይነት case ኦች ሲያጋጥሙን ሌሎች ሰዎችን በመወከል፣ የእኛ ስራ ወክለው እንዲሰሩ በማድረግ ማድረግ እንችላለን። ለምሳሌ በመስሪያ ቤት በምንሰራበት ሰዓት ሊሆን ይችላል፣ ወይም የቤት ላይ የሚሰሩ ስራዎችን ሌሎች ሰዎችን support እንዲያደርጉን ወይም አጋዥ መፈለግ ሊሆን ይችላል። እዚህኛው አራተኛ ምንድን ነው? አራተኛ category በጣም አስፈላጊም አይደሉም፣ plus ይህን ያክል አንገብጋቢ ወይም ደግሞ አስቸኳይ የምንላቸው ነገሮችም አይደሉም። ለምሳሌ ብዙ ጊዜ social media ላይ ማሳለፍ ሊሆን ይችላል። ያው አሁን የዲጂታል ዓለም ስለሆነ የተለያዩ መረጃዎች፣ የተለያዩ ስራዎችን፣ ብዙ ነገሮችን በዲጂታል ዓለም የምናገኝበት መረጃ አለ። ግን ሙሉ ቀን ወይም ደግሞ አብዛኛው ጊዜ እዛ የምናሳልፍበት ምክንያት ግን የለም። ስለዚህ እዚህ ላይ ጥንቃቄ ያስፈልጋል ማለት ነው። ሌላ ከሶስተኛ ስትራቴጂ የምንለው ነገር ምንድን ነው? ነገሮችን ወይም ስራዎችን break down ማድረግ ያስፈልጋል ማለት ነው። Break down ስንል እንግዲህ ትልቅ ህልምን ሊኖረን ይችላል። እነዛ ትልቅ ህልሞችን ወደ ትንንሽ ሊሳኩ የሚችሉ፣ ሊለኩ የሚችሉ፣ measurable እና SMART ወደሆኑ ነገሮችን መቀየር ያስፈልገናል ማለት ነው። ለምሳሌ አንድ ሰው በ2018 ቢዝነስ እጀምራለሁ ብሎ የሚያስብ ከሆነ መጀመሪያ ላይ ማድረግ ያለበት ምንድን ነው? ገበያውን ያጠናል። ከዛ ንግድ ፍቃዱን እስከ ማውጣት ሊሆን ይችላል። ለዛ ቢዝነስ የሚያስፈልጉ material ኦችን ማዘጋጀት ሊሆን ይችላል። እና እነዚህ መቼ ነው ገበያ ጥናት የማደርገው? መቼ ነው ለእነዚህ የሚያስፈልጉ material ኦችን ማሟላው? መቼ ነው ንግድ ፍቃድ ወይም ህጋዊ ሂደቶችን ማሟላት ያለብኝ? ድርጅቴን መቼ ላስተዋውቅ? እነዚህ የሚሉ ነገሮች ላይ break down ያስፈልጋቸዋል ማለት ነው። ጥቅል የሆነ እንደዛ አይነት ነገር እሰራለሁ የሚል ነገር ብቻ ይዘን የምንመጣ ከሆነ ወደ ተግባር ስንገባ በጣም ብዙ ነገሮችን ላናስተካክል ላናሳካ እንችላለን። So ትልቅ ነገሮች ወይም ትልቅ ህልሞች ከአንድ እርምጃ ወይም የ1000 ማይል ርቀት ከአንድ እርምጃ ይጀመራል እንደሚባለው ሁሉ ነገሮችን በዚህ መልኩ ማስተካከል አለብን ማለት ነው። አራተኛ በጣም ወሳኝና ብዙ ጊዜ ሰዎችን fail የሚያደርጉት ወይም ደግሞ 2018 እንደዚህ አይነት ስራዎችን እሰራለሁ ብሎ አንድ ሰው እቅድ ሊያወጣ ይችላል። ግን ዋናው እቅዳችን ማውጣታችን ብቻ ሳይሆን በ specifically schedule ለእያንዳንዱ ህልም፣ ለእያንዳንዱ እቅዳችን schedule ማድረግ ያስፈልጋል። Break down አድርገን schedule ማውጣት ያስፈልገናል ማለት ነው። ለምሳሌ 2018 ስፖርት እሰራለሁ የሚል አንድ ሰው ምንድን ማድረግ ያለበት? መቼ፣ በሳምንት ስንት ቀን? ለምሳሌ በሳምንት 3 ቀን ከሆነ መቼ መቼ ቀን ነው ስፖርት የምትሰራው? እንዲሁም ለስንት ሰዓት? እነዚህ የሚሉ ነገሮች ላይ schedule ማድረግ ያስፈልገናል። Schedule በማናደርግበት ሰዓት ላይ የራሳችንን busy ነን። ብዙ ጊዜ ሰው ስጠይቁ እንዴት ነው ምናምን ውሎ እንዴት ነው ምናምን ስትላችሁ busy ነበርኩ ምናምን ይላሉ። ያው የተለየ ስራ ላይ ሊሰሩ ይችላል፣ ግን እንዳልኳችሁ ፕላን ስለማያደርጉና አብዛኛው ስራው በዘፈቀደ ስለምንሰራ እንደዚህ አይነት ነገሮች ላይ ሊያጋጥም ይችላልና ፕላን ማድረጋችን የተሻለ ነው የሚል ሀሳብ አለ። በአምስተኛና በጣም ወሳኝ ነገሮች ብዙ ሰዎች ተስፋ የሚያስቆርጥ እንዲሁም ብዙ እዛ ደረጃ ላይ ሲያደርጉ fail የሚያደርጉት ነገር ምንድን ነው? ለእቅዳችን ወይም ለፕላናችን ሊከሰቱ የሚችሉ የተለያዩ መሰናክሎች ይኖራሉ። እነዚህ አስቀድመን የ risk assessment መስራት ውጤታማ እንዲሆን ያደርጉናል ማለት ነው። ለምሳሌ ቢዝነስ እጀምራለሁ ብሎ ፕላን ያደረገ ሰው ፕላን በሚያደርግበት ሰዓት ሊያጋጥመኝ የሚችል ችግር ምንድን ነው? ከቢሮክራሲ ጋር ሊሆን ይችላል፣ ከ technical ችግር ሊሆን ይችላል፣ ከ financial ሊሆን ይችላል፣ ከተለያዩ material ኦች ሊሆን ይችላል፣ ከ human capital ሊሆን ይችላል። እንዲሁም ሰው ሰራሽ እና ሰው ሰራሽ ካልሆኑ የተለያዩ አደጋዎች ሊሆን ይችላሉ። እነዚህ በተቻለ መጠን ጥሩ የሆነ risk assessment መስራት አለብን። ሊያጋጥም የሚችል ችግር ምንድን ነው? ይሄ ችግር ካጋጠመስ እንዴት አድርጌ ማለፍ አለብኝ የሚል ነገር ላይ በትክክል ወደ ተግባር እንድንገባና ውጤታማ እንድንሆን ሊያደርገን ይችላል ማለት ነው። ስድስተኛ ደረጃ እና በጣም አስፈላጊ ነው ብዬ ማስበው ምንድን ነው? Social support ወይም ደግሞ የቤተሰብን ድጋፍ ወይም የምንወዳቸው ሰዎችን ድጋፍ በጣም አስፈላጊ ነው። እዚህ አስፈላጊ የሚሆንበት ሰዓት ላይ ምን መሰላችሁ? ትርፋማ ወይም ደግሞ ውጤታማ በምንሆንበት ሰዓት ላይ ብዙ ሰዎች በዙሪያችን ስለሆኑ ይህን ያክል አስቸጋሪና አንገብጋቢ ላይሆን ይችላል። ግን አንዳንዴ መንገዳገድ ሲኖር ወይ በዓላማችን ወይም ህልሞቻችን ለማሳካት በምናደርገው ጥረት ላይ ብቻችንን ስንሆን አሰልችና እንዲሁም ለተለያዩ ጭንቀቶችን ልንጋለጥ እንችላለን። ሌላ እዚህኛው ማንሳት የፈለኩት ነገር ምንድን ነው? የ monitoring strategy ነው። እንግዲህ already plan አድርገናል፣ እቅድ አውጥተናል። ለዛ እቅድ ደግሞ መከታተል አለብን። ፕሮግራሞችን ወይም ፕላኖቻችን እንዴት እየሄዱ ነው ብለን መገምገም፣ ቁጭ ብለን መገምገም ያስፈልገናል። Maybe በየሳምንት ሊሆን ይችላል፣ በወር ሊሆን ይችላል፣ or በ3 ወር ሊሆን ይችላል። እቅዳችን ቁጭ ብለን እንገመግማለን ማለት ነው። Plus እዛ እንደ መነሻ ወስጄ የፈጸምኳቸውን በጥሩ መንገድ ወስጄ ያልተፈጸሙ ደግሞ ምክንያታቸው ምንድን ነው፣ ለምንድን ነው fail ያደረኩት ብለን እንደ lesson ወስደን 2019 ለማቀድ እንደ መነሻ መጠቀም እንችላለን ማለት ነው። Finally ወይም በጣም ከሁሉም እስካሁን ካየናቸው በጣም ወሳኝና አስፈላጊ በማንኛውም ህይወታችን አስፈላጊ ነው ብዬ ማስበው ምንድን ነው? Flexible መሆን ነው። እንግዲህ እቅድ አውጥተናል። ወደዛ እቅድ ወይም ፕላናችን ለማሳካት በምናደርግበት ጥረት ላይ የተለያዩ መሰናክሎች ሊያጋጥሙ ይችላሉ፣ ወይም የተለያዩ ጥሩ አጋጣሚዎች ሊያጋጥሙ ይችላሉ። ያን በሚያጋጥምበት ሰዓት ላይ ምን ሊያስፈልግ ይችላል? እቅዶቻችን revise ማድረግ፣ መከለስ ሊያስፈልገን ይችላል ማለት ነው። Please, very essential። ብዙ ጊዜ ብዙ ሰዎች ላይ የሚጎድለው ሁላችንም ጋር ማስተካከል improve ማድረግ ያለብን ነገር ላይ ምንድን ነው? በማንኛውም ነገር ላይ flexible ስንሆን ነገሮችን መስመር እየያዙ ይመጣሉ ማለት ነው። ስናወጣ ማድረግ ያለብን ወይም መከተል ያለብን ተግባራዊ የሆኑ ፕላኖች ወይ እቅዶችን፣ ውጤታማ እቅዶችን ነው። እነዚህ በእርግጠኝነት የምነግራችሁ እነዚህ በትክክል ብትተገብሩት 2019 አሁን ካላችሁ አንድ step ከፍ ብላችሁ እንደምትገኙ እርግጠኝነት መናገር እችላለሁ።